እሺ፣ አመሰግናለሁ። ያው እንግዲህ የቀድሞ ታጋይ ብዙ ነገር ሊችሉ በህቡዕ ትግል የጀመረ ሰው ይሄን ይችላል። ዶክተር ያየህይራድ ቅጣው፣ በድጋሚ ክፍል 4ን ውይይት ለማድረግ ናሁ ስቱዲዮ ድረስ በፀሐይም በእንግልትም በትራፊክ ጭንቅንቅም በመገኘቶ በድጋሚ የእርሶ ታሪክ የኢትዮጵያ የፖለቲካ ታሪክ፣ የእርሶ ታሪክ የኢትዮጵያ የትምህርት ሚኒስቴር የከፍተኛ ትምህርት የብሔረሰቦች ጥናት ኢንስቲትዩት ታሪክን ለሚያጠኑ አጥኚዎች ግብአት ሊሆን የሚችል በቀጥታ ከባለቤቱ አንደበት የሚሰማ ነገር በመሆን የታሪካችን አካል ስለሆነም ጭምር ነው እንዲህ በተለያየ ክፍል እንድናደርግ ያሰብኩት። በድጋሚ ውድ ጊዜዎትን በመሰዋቶ አመሰግናለሁ። ዶክተር ያየህይራድ እንግዲህ ከሚኒስትር በፊት የታወቁ ኳስ ተጫዋች ነበሩ። በድፍን አርበኞች አካባቢ ጀነራል ዊንጌት ትምህርት ቤት ከመግባቶ በፊት በኳስ ነው የሄዱት እና እንደው ምናልባት ዶክተር ባይሆኑ ከነ መንግስቱ ወርቁ፣ ከነ ጊላ፣ ከነ ሉቻኖ ባሳሎ እና ኢታሎ ባሳሎ ቁጥር ኢትዮጵያን በኳስ ሊያስጠሩ ይችሉ ነበር ብለው ያስባሉ?
እንግዲህ ይሄ አስቸጋሪ ጉዳይ ነው። እኔ ከልጅነት ጀምሮ ኳስ እጫወት ነበር እና በጣም እንትን ያለው ጊዮርጊስ የህፃን ቡድን ጀምሮ ለብዙ ዓመት ተጫውቻለሁ። አሁን ከጠራቸው ሰዎች ጋርም ተጫውቻለሁ። እንዲያውም በአንድ ጊዜ ለኢትዮጵያ ተስፋ ቡድን ተመርጬ ተጫውቻለሁ። ስለዚህ ብቆይ ኖሮ ምን ይታወቃል።
ከእርሶ ጋር ጊዮርጊስ ሲጫወቱ የነበሩ ከነ መንግስቱ ወርቁ ጋር በስንት ዓመተ ምህረት ነው ለ A ቡድን ይጫወቱ የነበሩት?
አዎ፣ እኔ በነበርኩ ጊዜ ትልልቅ የታወቁ መንግስቱ ወርቁ፣ ነጸረ፣ ዘውዴ፣ ቱሽካሽ፣ ተስፉ፣ እነማን አንስቼ ሉልሰገድ፣ እነማን አንስቼ እነማን ልተው ነው። በጣም ብዙ ጥሩ።
ፈረንሳይ ሀገር ከመሄዱ በፊት ነበር ወይስ ከፈረንሳይ ከመጡ በኋላ ነበር?
ከመሄዴ በፊት ነው። ለእንትን የተጫወትኩት፣ ለአንደኛው ቡድን ለጊዮርጊስ የተጫወትኩት ዩኒቨርሲቲ ኮሌጅ ሆኜ ነው።
በ1950ዎቹ አጋማሽ ላይ ማለት ነው።
አዎ፣ በ53 እና 54።
ሶስተኛ አፍሪካ ዋንጫ የኢትዮጵያ ብሔራዊ ቡድን ሲያገኝ እሱ ያኔ የጊዮርጊስ ተጫዋች ነበሩ።
ከአፍሪካ ዋንጫ በኋላ እነዚህ አሁን ናቸው፣ እነ ኢታሎ፣ እነ መንግስቱ፣ እነኚህ ሁሉ ጊላ በአፍሪካ ዋንጫ ለመጀመሪያ ጊዜ እና በሚያሳዝን አኳኋን እስካሁን ድረስ ብቸኛ የሆነውን ዋንጫ ያስገኙልን ናቸው። እንደው ለታሪኩ ያህል ጊዮርጊስ ቡድን እንዳልኩ ከህፃንነት ሲጫወት ነበር። በኋላ ዊንጌት ሆኜ ምንም ሰውነቴ ጥርምጥን ያለ ስለሆነ ለህፃናት ቡድን መጫወት ቀጥያለሁ። ግን አሁን ወደ አንደኛ ክፍል ቡድን ለመግባት እንድችል ሁለተኛ ቡድን ግባ እባላለሁ። አይ አልገባም እላለሁ። ለምን? ሁለተኛ ቡድን የእርግጫ ቦታ ነው፣ ይበዛበታል። በኋላ ደንቡ ነው፣ ካልገባ አይሆንም ይባላል። ተወዋለሁ። አሁን ኮሌጅ ነን። የኢትዮጵያ ቡድን ከኮሌጅ ቡድን ጋር ለመጫወት ይመጣል። ይመጣና ለልምምድ፣ እነሱ ለልምምድ ነው፣ ለእኛ ትልቅ እንትን ነው። ስንጫወት ፍጹም ቅጣት ምት ይሰጣል። ፍጹም ቅጣት ምት ይሰጣና መቺው እኔ እሆናለሁ። ጠባቂው ጊላ ነው። ስለዚህ ሰው ሁሉ ይስታል ብሎ ሲጠብቅ ነበር እና ግን አገባው። እና እነ አቶ ይድነቃቸው እንትን ሄደው ነበር። ወደዛ ሄጄ አሁንስ አልበቃም አልኳቸው። አቶ ይድነቃቸውም አንተ ብዬ ነው ያደግኩት ግን እና በዚህ ሁኔታ ነው ወደ አንደኛ ቡድን የገባሁት።
እንግዲህ አብዛኛው ያኔ የከፍተኛ መደብ አባላት ምናልባት እንግዲህ አባቶም ያኔ የቅዱስ ጊዮርጊስ ቡድን ቲፎዞ ናቸው፣ አልጋ ወራሹ ነበሩ የቅዱስ ጊዮርጊስ የበላይ ጠባቂ እና እንግዲህ አቶ ይድነቃቸውም የቅዱስ ጊዮርጊስ ተጫዋች ስለነበሩ አብዛኛው ጊዮርጊስ the most favored የሆነ በጣም pet ሆኖ ያደገ ቡድን ነው እና ምናልባት ከቤተሰብ የቅዱስ ጊዮርጊስ አባል የነበረ ሰው ነበር።
እኔ አባት እንዳልከው አፈ ንጉሥ ቢሆንም በሙሉ ህይወቱ በሙሉ ዳኛ ነበር የነበረው። ለእንደዚህ አይነት ነገር ጊዜና ቦታው ኑሮት አያውቅም። በእውነት ከሰፈራችንም አንድ ሌላ ከህፃን ቡድን ከአርበኞች ትምህርት ቤት አብረን የገባን ነበር። እሱ ተወ እንጂ ሌሎች እንትን ነበር። ስለዚህ በቤተሰብ ብቸኛው ኳስ ተጫዋች ማለት ከኔ በኋላ የእህቴ ልጅ ጥሩ goalkeeper ሆኖ ለዳኘው ለምናምን እንደዚህ እንትን ብሏል። ስለዚህ እኔ ብቻ ነኝ እንዲሁ በአጋጣሚ ነው። እኔ ኳስ ለምን ሆነ ምክንያት
እርስዎ ብቻ ነዎት። እንግዲህ እስቲ
ኳስ ጨዋት ነበር። ጢብ ጢብ እንኳን ቀሚሴን ከፍ አድርጌ ጢብ ጢብ መታ ነበር ከ4 ዓመት ጀምሮ።
እንግዲህ ለታሪክ ስናይ የአራዳ ልጅ ኖት፣ አርበኞች አካባቢ ኖት። እንግዲህ እርስዎ በነበሩ ጊዜ የከተማው የመደነሻ ቦታ የነ ወይዘሮ አሰገደች አላምረው፣ የነ ፓትሪስ ሉሙምባ፣ ውቤ በረሃ አካባቢ እንግዲህ እነ አበበች አድማሴ፣ ትበይን ጨርቆሴ ባሉ በጊዜው የዩኒቨርሲቲ ተማሪ እንደናንተ እንግዲህ እዚህ የተማረው ዊንጌተሩም የአዲስ አበባ ዩኒቨርሲቲ ኮሌጅ ተማሪውም ያዘበትር ነበር እና በረሃ ዘምተው ነበር። ውቤ በረሃ እንደ ልዩ ትዝታ አለዎት? እንደው በዳንሱ፣ በዘፈኑ፣ በጨዋታው?
እንደው ወደ እሱ ከመሄድ በፊት ቅድም ያነሳኸውና አንተም ገፋ ገፋ ያደረከው እኔም ያልመለስኩት ነገር የተወለድከውና ያደግከው በጣም በጥሩ ሁኔታ ነው። እንዴት አድርገህ ወደ መንግስት ግልበጣና እንደዚህ ገባ የሚለውን ጥያቄ ሁሉ ሰው የሚጠይቀው ነው እና ሁልጊዜም ደግሞ ብዙ ሰዎች የሚሉት በደህና እንትን ውስጥ በአመራር አካል ውስጥ ከነበሩ ሰዎች እንዴት ወጥቶ መደቡን ከድቶ የሚባል ነገር አለ። በእውነት ዋናው ጉዳይ ተማር አወቅ ችግሮች እንዳሉና እኩልነት በሚገባ የሚበደሉ ሰዎች እንዳሉ መለየት ቻለ እና በነገራችን ላይ የእኔ አባት እንግዲህ በዳኝነቱ ጊዜ ለድሃ ያደላል ይባል ነበር። ከሱ ወርሼ እንደሆነ አላውቅም። ግን ዋናው ነገር በደልና እንትን አንዱ በደልና እኩልነት የሌለበትና ችግር ያለበት ሀገር ለወደፊቱም ሀገሪቷ በዚህ ሁኔታ ልትቀጥል አትችልም እና ሀገር ለማስቀጠል ለራሳችን ብቻ ምኞት ሳይሆን የራሳችን ድሎትና ሁኔታዎች ማየት ብቻ ሳይሆን ሀገርም ፈተና ውስጥ የምትገባበትና የበለጠ ችግር ውስጥ ከመግባቷ በፊት መፍትሄ መፈለግ አለብን ተብሎ አሁን ይህን ካልኩ በዝርዝር አልገባበትም። ደጃች ውቤ ሰፈርን በሚመለከት መቼም እንዳልከው የአራዳ ልጅ ነኝ። ፍቅሩ ኪዳኔ ታስታውሱት ይሆናል።
አዎ፣ የፒያሳ ልጅ የሚል መጽሐፍ።
እሱ የፒያሳ ልጅ ነው የሚለው እና እንደውም አንዱ የምንከራከርበት የነበረ ይሄ ነበር። የአራዳ ልጆች ነን። ግን የእኔ አራዳነት በእውነት በጣም ወሰን ባለ ነበር። በምሳ ሰዓት ሮጦ እንደምን ብሎ ከምሳ ቶሎ በልቶ ሲኒማ አድዋ ገብቶ chapter ከማየት በዘለቀ ብዙ እንትን አለ። ዊንጌትም እንኳን ሆኜ፣ በነገራችን ላይ ወደዛ አልሄድም። ዊንጌትም እንኳን ሆኜ ብዙ ጓደኞቼ በጣም የነቁና እንትን ያሉ ነበሩ። ደጃች ውቤ ሰፈር ሄደው ጂኖራንጅ አሁን
ግሪን ፋየር፣ ጂኖራንጅ ምናምን።
ጂኖራንጅ በ50 ሳንቲም ተይዞ ተደንሶ ሴቶች አስኮርምሞ መውጣት ይቻል ነበር። ይሄ ብዙ ወደ ስፖርቱ ማደላ ስላልነበር ይመስለኛል ብዙ የዚህ ተሳታፊ አልነበርኩም። አንድ ሁለት ሄጃለሁ፣ ግን
እርስዎ ያው እንግዲህ ትምህርቱ ላይና ስፖርቱ ላይ ነው የሚያተኩሩት። አንድ ሳልጠይቆት ያለፍኩት ነገር ለቅዱስ ጊዮርጊስ ቋሚ ተሰላፊ ሆነው በስንት ቁጥር ቦታ ነበር ይጫወቱ የነበሩት?
ቋሚ ተሰላፊ ሆኜ 2 ዓመት ተጫውቻለሁ። ቋሚ እንዲያውም በአጥቂና በተከላካይ እንግዲህ እንደ ሁኔታው።
እየተመላለሱ ነው የሚጫወቱት።
አዎ፣ የአጥቂ አከፋፋይ፣ አከፋፋይ አጥቂ የሚሆንበትም አለ። አብዛኛውን ጊዜ ግን አጥቂ ነበር። በጣም አጭር እና ቀጭን በሆንም በጣም ፍጥነት ነበረኝ። በዘመኑ ደግሞ የሚባለውን እና በቴክኒኩም ቢሆን ጥሩ ባል ነበር።
ጥሩ ፍቅርና አብዶን ጥሩ ጨዋቱት ነበር። ለምሳሌ ቅዱስ ጊዮርጊስን ወክለው ኤርትራ፣ የቀድሞ ኤርትራ ጠቅላይ ግዛት ከነ ሐማሴን እምባሶይራ ጋራ፣ ድሬዳዋ ከኮተንና ከምድር ባቡር ጋራ ምናምን ለጨዋታ ሄደው በተጫወቱበት ዓመት ዋንጫ አግኝቶ ነበር ቅዱስ ጊዮርጊስ።
አይ፣ እኔ በተጫወትኩበት ጊዜ አላገኘንም ዋንጫ። ለምን? ያው 2 ዓመት በጣም ጥሩ የሸዋ ሻምፒዮን ሆነን ነበር። እኔ እንደምታውቀው ሸዋ፣ ኤርትራ እንደዚህ ነበር። የሸዋ ሻምፒዮን ሆነን ነበር እና ኮተን ከድሬዳዋ ያኔ ቻኑን ኢታሉን ገዝቶ፣ በጣም ጠንካራ ገዝቶ አዘዋውሩ
አዘዋውሩ።
አዘዋውሩ በጣም ጠንካራ ቡድን ነበር። ቴሌ የሚባል ኤርትራ ውስጥ ያለ ቡድን ደግሞ በጣም ጠንካራ ቡድኖች ነበሩ። ጅማ አባቡና የሚባል የጅማ ቡድን፣ የጅማ ኮሌጅ ቡድን፣ በኋላ ኮሌጅ የትምህርት ቤት ቡድን ነበር። እነኚህ አራት ሆነን ስንጫወት ለትንሽ አመለጠን እና ኮተን ይወስዳል እንጂ እኔ ሻምፒዮን የመሆን እድል አላጋጠመኝም።
አላጋጠመውትም። እስቲ እንግዲህ የአርበኞች አካባቢ የአራዳ ልጅ፣ የአፈ ንጉስ ቅጣው ይታጠቁ ልጅ፣ የዊንጌት ተማሪ፣ አዲስ አበባ ዩኒቨርሲቲ ኮሌጅ ተማሪ ሆነው ወይዘሮ ሀና ጉተማ እሩፉን ባለቤቶትን አዲስ አበባ አርበኞች ሰፈር ሳያውቋቸውና ሳያገኟቸው እንዴት የፍቅር ግንኙነታችሁ ፈረንሳይ ፓሪስ ተጀመረ? እሳቸው ለትምህርት ሄደው፣ ለስራ፣ ለዘመድ ጥየቃ?
ለትምህርት፣ እኔም ለትምህርት ሄጄ እሷም ለትምህርት ሄዳ፣ ለማስትሬቷ ሄዳ፣ አንድ ጊዜ እኔ ያለሁበት ከተማ ለስራ ጉብኝት ለማድረግ በቡድን ይመጣል የትምህርት ቤቶቹ ሰዎች እና እነሱ ኢትዮጵያዊ ፍለጋ ይመጡና ድሮም ይዘዋል። እንግዲህ እንዳልኩ እሷ የሰፈር ልጅ ስለሆነች ቢያንስ ቢያንስ በስም ታውቀኛለች። እኔ በእውነት አላውቃትም ነበር። ልጆች ትንሽ ሆነው እንትን ሲሄዱ የማያቸው ነገሮች ነበሩ። ግን ከዛ ተገናኘን። ከዛ ተገናኘን። ይኸው ሌላውማ ታሪክ ነው።
ዋና ታሪኩ ነው። ከዛ በኋላ እሳቸው የሊሴ ተማሪ ነበሩ። ለባካሎሪያ ነው የሄዱት።
የለም፣ የእቴጌ መነን ተማሪ ባሉ በኋላ ዩኒቨርሲቲ ኮሌጅ።
የእቴጌ መነን።
የመጀመሪያ ዲግሪዋን ካገኘች በኋላ ሰራተኛና ማህበራዊ ጉዳይ ተመድባ እየሰራች የ labor relation፣ የሰራተኞች ግንኙነት ጥናት ለማድረግ በማስትሬት ደረጃ ፓሪስ ሄዳ አጥንታ ነው የመጣች ተመርቃ።
እንግዲህ ፓሪስ በስንት ዓመተ ምህረት የተጠነሰሰ ፍቅር ነው ወደ ኢትዮጵያ ተመተው? ከላኩልኝ ፎቶ አንድ የሰርግ ፎቶዎትን አይቻለሁ። በስንት ዓመተ ምህረት መጣችሁ? እርስዎ ወደ ሀገር ትምህርት ጨርሰው ሲመጡ እሳቸውን በተመሳሳይ ጊዜ መጡ። መቼ ነበር ሰርጉ? እንዴት ነበር? እስኪ እንደው እሱን።
ሰዎቹ በፈረንጅ አቆጣጠር በእኛ በ60ዎቹ፣ በፈረንጅ አቆጣጠር በ60ዎቹ አጋማሽ ላይ የነበርኩት እስከ ከ62 እስከ 71 እና በመካከል ላይ ተገናኘን። ቦርዶ ከተገናኘን በኋላ ፓሪስን መገናኘት ጀመርን። በመተዋወቅ ደረጃ ከዛ እዚህ እንደመጣው በቅርብ እንትን ማለት ጀመርን፣ እንገናኝ ጀመር፣ እንገባበዝ ጀመር። እንደ አጋጣሚ የሆኑ የእህቴ ሰርግ ስለነበረ እዛ ላይ ጠራኋት እና ያኔ ታላቅ እህቴ ገብቷት ከሆነ ነገሩ ገብቷት እንግዲህ ገና ገና ሽማግሌም አልተላከም ምንም አልተላከም። ይህ ነው ከሆነ አይቀር የተማረችውን የተማረውን ብላ አሞካሽታም እንትን ብላለች። እሷም ትገባለች። ከዛ በኋላ ያው በተለመደው ሽማግሌ ላክ ተጋባ። ወደ አንድ ዓመት ያህል በወዳጅ በእውቅና ቆይተናል።
ከዛ እንግዲህ ላለፉት 54 ዓመታት በትዳር አብራችሁ ቆይታችሁ ትዳራችሁንም እንግዲህ እግዚአብሔር በልጆች እና በልጅ ልጆች ባርኮታል።
እናቴ ነች፣ እሷ ባትሆን ኖሮ ባለቤቴ እንዲህ ሆኜ በደንብ ጠንክሬ አእምሮአዊ ብቃቴም አካላዊ ብቃቴም አይጠበቅም ነበር ሲሉ ይደመጣሉ። እንደው ሚስት አይነት እናት አይነት ሚስት ናቸው ወይዘሮ ሀና?
በእውነት ደጋግመን እንዳልነው እኔ በጣም እድለኛ ሰው ነኝ። ጥሩ ቤተሰብ ውስጥ፣ ፍቅር ያለበት ቤተሰብ ውስጥ ተወልጄ፣ ጥሩ ትምህርት አግኝቼ፣ ከዛ በኋላ በብዙ መንገድ ደግሞ ማንም መቼም በፈለገበት አይውልም፣ ግን ኃላፊነት ባለባቸው ቦታዎች እና ለሀገር በተወሰነ ደረጃ ማስተዋጽኦ በማድረግበት ሁኔታ መስራት ችያለሁ። በዚህ ሁሉ ሂደት ውስጥ በእውነት ብዙ ውጣ ውረዶች አሉበት። በተለይ የቤተሰብን ለመያዝ እና ለማስተዳደር። እና እንግዲህ በእውነት እንዳልኩት በሴቶች በኩል በጣም የታደልኩ ነኝ። በጣም የምትወደኝ እናት ነበረችኝ። ትልቅ እህቴ በጣም በጣም የምትወደኝ ነበረች። ከመውደዷ የተነሳ በአጠገቡ የሚያልፍ ሰው ይህንን አድርግ ትል ነበረ። እንዲያውም አንድ ጊዜ ኧረ እባካችሁ እነ የራድን እሺ በሏቸው ብላ ዶሮዎቹን ማለት ነው። ለማንኛውም ሀና በእውነት ቀጥ አርጋ ቤቱን ይዛ፣ ልጆች ወልደናል፣ እንትን አድርገናል። እሷ ከፍተኛ ኃላፊነት ያለባቸው ስራዎች ነበሯት። ግን እንደሱም አድርጎ ቀጥ አርጋ ይዛ እኔ ምንም አይነት ሀሳብ ሳይኖርብኝ፣ ምንም አይነት የተልእኮ ሳይኖረኝ በቤተሰቡ ውስጥ ማለት ይችላል እና በእውነት ትልቅ እድል ለዚህ ነው ሁልጊዜ የምለው።
እስቲ እንግዲህ እድለኛ ኖት እንግዲህ በእናት ፋንታ እኩል በሆነች ታላቅ እህት እና ብቸኛ ደግሞ እንደ እናትም እንደ እህትም እንደ ሚስትም ሆነው እንግዲህ እዚህ ድረስ እግዚአብሔር በጤና ያቆያችሁ ባለቤቶትን ሊያመሰግኗቸው ይገባል። ይሄንን መድረክ እስቲ ልፍቀድ እኔ እና ምክንያቱም ከግማሽ ምዕተ ዓመት በላይ አብራችሁ ያሳለፋችሁትን ህይወት አሁን እንደሚጠቅሷቸው በአንድ ወገንም እርስዎ ለሀገር ላደረጉት አስተዋጽኦ እሳቸው ቤት ውስጥ ነገሩን በመያዝ የእርስዎን ችግር በመቀነስ በተዘዋዋሪ መንገድ ለሀገር እሳቸውን ባለውለታ ናቸው። ምክንያቱም የሚኒስትሩ፣ የኮሚሽነሩ፣ የዳይሬክተሩ ሚስት ሆነው ሲቆዩ የእርስዎን ስራ በማቅለል ረገድና ያመስግኗቸው።
በጣም አመስግኜ ልጨርስ አልችልም። ዋናው እንዳልኩት እሷ ባትኖር ይሄ ሁሉ ነገር አይኖርም። ሁልጊዜ እንደሚባለው ትልቅ ሰው ነኝ ማለት አይደለም። ከትልቅ ሰው ጀርባ ትልቅ ሴት አለ ይባላል እና በእውነት ትልቅ ሴት ሰውን በደንብ አድርጋ የምትይዝ፣ በነገራችን ላይ እናቷ እሑድ ዕለት 100ኛ ዓመታቸውን
100 ዓመታቸው።
100ኛ ዓመታቸውን አከበሩ። ጥሩ አድርጋ ሀና ታውቅበታለች መቼም ጥሩ አድርጋ ደግሳ። በነገራችን ላይ እንዳጋጣሚ ሆኖ ደግሞ እሳቸው እና እኔ የተወለድኩበት እና ሌላው የልጃቸው ባል ያዕቆብ ካፓጊያን የሚባል የተወለደበት ቀን አንድ።
የሶስታችሁም የልደት ቀን አንድ ነው።
መጋቢት 22 ቀን።
በአንድ ድንጋይ ሶስት ወፍ ነው።
ጋር ግን 84 ተከብሯል። ጥሩ አጋጣሚ። ዋናው ግን ሀና እንዳልኩት ብዙ ነገሮች በአንድ አብራ ማስተናገድ የምችል እና መስራት የምችል። ይህን ያነሳሁት በታሪክ በጥሩ አጋጣሚ እናቷ ጎረቤታችን ናቸው። ልጃቸው ሰርቶ በሰጣቸው ቤት ውስጥ እዛው አያት ጎረቤታችን ናቸው። በዚህ ምክንያት በጥሩ ሁኔታ እሳቸውም እንደኔ እድለኛ ናቸው ማለት ነው። እና እንትን እና እንዳልኩ 54 ዓመት ስንኖር አንድ ቀን አንዱ አንድ ለአንድ ለግማሽ ቀን ያህል እንኮራረፋለን አልፎ አልፎ እንጂ አንድ ቀን እኔ እጄንም አንስቼባት አላውቅም። በምን እሷ አንድ ጊዜ ትንሿ ሴት ልጃችን ሕፃኑና ትኩሳት ይዛትና ሐኪም ቤት እምቢ ስትል አይ ግድ የለሽም ይህን ያህል የሚያሳስብ አይደለም ብዬ ስል ጡጦ ወርውራብኛለች። ጥሩነቱ አልፈነከተኝም። እንግዲህ ይኸው እስካሁን በስተቀር ምንም በመሀላችን ይህን ሁሉ ዓመት አንድ እንትን ሳይኖር መኖር ይችላል። እና
አይ እንደው ለጨዋታው ድምቀት እርሶ እንደሚሉት ከእርሶ ልዋስ ነው እንጂ እንደ እርሶ አይነት የተማረ በጣም ብዙ exposure ያለ ሰው ያው ሴት ላይ እጁን አያነሳም። እና ያው ግን 54 ዓመት በጣም ትልቅ ነገር ነው። ተቻችላችሁ በዚህ ደረጃ ልጆቻችሁ ከእናንተ የቀሰሙት ነገር ምንድን ነው? አራት ልጆች ነው ያለዎት።
እኛ የቀሰሙት እኛ መቼም በተቻለ መጠን በጥሩ ሁኔታ ልናሳድጋቸው ሞክረናል። አንድ ትልቅ ነገር አውቀን እና አስበንበት የወሰነው ነገር ምንድን ነው? አቅማቸው ከፍ ብሎ ሁለተኛ ደረጃቸውን እስኪጨርሱ ድረስ ከኛ አይለዩ። ያን ጊዜ እንደምታውቁት ብዙ ሰው ውጭ እየወሰደ እንትን የሚልበት ነበር። ሁለተኛ ደረጃ ትምህርታቸውን እዚህ ጨርሰው ፈተናቸውን አልፈው ውጭ ሄደው ተምረው ሁሉም በጥሩ ሁኔታ ላይ ያሉ። እንግዲህ ከኛ የወረሱት ነገር ሆነ አላውቅም። በእውነት በመታደል እንደገና በጣም ሁሉም በከፍተኛ ከፍተኛ ቦታ ላይ ያሉና ትልልቅ ስራዎች የሚሰሩ ለሀገርም እንኳን አስተዋጽኦ የሚያደርጉ ሆነዋል። ለምሳሌ አንዱ በ software development ኢትዮጵያን የአፍሪካ ባንጋሎር እናደርጋለን ብሎ የሚጥር ሰው እሷ ልጄ የአፍሪካ ማዕድን specialist ነች። ከአዲስ አበባ ሆና የ UN ተቀጣሪ ነች። ግን አዲስ አበባ ከምትቆይበት የበለጠ በአየርና በሌላ ሀገር የምታሳልፈው ይበልጣል። ለነገሩ ለማንኛውም በጣም እንዳልኩ የታደለ
ወይዘሮ ሀና እንግዲህ ጥቂት ከለውጥ በፊት ከተማሩ፣ ወይዘሮ ሀና ጥቂት ከለውጥ በፊት ከፍተኛ ትምህርት አግኝተው በሀገር ውስጥም በውጭ ሀገርም ከመጡ ኢትዮጵያውያን እንግዲህ ሴቶች አንዷ ናቸው። በዓለም አቀፍ ድርጅት ነበር ይሰሩ የነበሩት የ professional ህይወታቸው ብዙ የነበረው ወይንስ በመንግስት መስሪያ ቤት ነበር?
አዎ፣ ብዙ የሰራችው ሰራተኛና ማህበራዊ ጉዳይ፣ በኋላ ግን ወደ መጨረሻ ላይ UNDP ገብታ የ UN ሰራተኛ ሆና ለብዙ ዓመት ሰርታለች። እንዲያውም ኮሶቮ በ UN mission ሄዳ 2 ዓመት ኮሶቮ አገልግላ መጣለች። ስለዚህ በጣም ሰፊ ልምድ እናንተ ያላ በነገራችን ላይ ከእንትኑ በኋላ፣ ከሰራተኛ ማህበራዊ ጉዳይ በኋላ ለተወሰነ ጊዜ ለዲፕሎማትነት ዝግጅት አድርጋ ሰራተኛ የውጭ ጉዳይ ሚኒስትር አጭር ጊዜ ሰርታለች።
ዲፕሎማት ነበሩ። ኢትዮጵያን ወክለው በ foreign mission ሰርተዋል።
ለመሆን አስባ ነበረ። በኋላ ግን ወደ UN አደላች። በዓለም የተባበሩት መንግስታት ድርጅት ውስጥ ለመስራት ገባች።
እስቲ እንግዲህ ኳስ ይወዳሉ፣ የሕክምና ሰው ኖት፣ ዩኒቨርሲቲ ሕክምና አስተምረዋል። ከ1972 እስከ 1980 ድረስ ፊፋ የሕክምና ኮሚቴ ውስጥ በ African Football Confederation ካፍ ውስጥም ሰርተዋል። እንዴት እድሉ ተገኘ?
አይ፣ እኔ እንደተመለስኩ እንግዲህ የሕክምና ትምህርቴን በማጠናበትና ጊዜ በተጨማሪ የስፖርት ሕክምና ጥናት አድርጌ ዲፕሎማ ወስጄ ነበር። ድሮም ስፖርተኛ ስለነበርኩ ከስፖርቱ እንደው አልርቅም ብዬ በማሰብ ነው። ስለዚህ ስመለስ የስፖርት ሕክምና ያን ጊዜ የስፖርት ኮሚሽን ወደ ነበረው እና ፌዴሬሽኖቹ መጣሁ ስላቸው በደስታ እጃቸውን ከፍቶ ተቀበሉ። እና መጀመሪያ ከዛ በፊት በጣም አልፎ አልፎ ያኔ ቀዳማዊ ኃይለ ሥላሴ ሆስፒታል ከሚባለው ዳይሬክተሩና አንድ ኢትዮጵያዊ አልፎ አልፎ እየመጡ ጨዋታዎችን እንደው እንትን ይላሉ፣ ይመለከታሉና ትንሽ ድጋፍ ይሰጣሉ እንጂ ምንም አይነት እንትን አልነበረም። ስለዚህ ኮሚቴ አቋቋሙ ምን አሉና ከዛ በኋላ ክሊኒኮችን አምቡላንስ የሚመጣበትን ሁኔታ ሆነ አመቻችተን እንሰራ ነበር።
መጀመሪያ ኮሚቴው ሰብሳቢ ሆኜ ለብዙ ዓመት ሰርቻለሁ። የኢትዮጵያ በዚህ ሂደት ውስጥ በ1972 በፈረንጅ አቆጣጠር፣ እንግዲህ በእኛ 64 ማለት ነው፣ 64 ያውንዴ የአፍሪካ የካፍ አፍሪካ Football Confederation ስብሰባ ነበር እና እዛ ሄዳለሁ አቶ ይድነቃቸው ጋር። አቶ ይድነቃቸው በእውነት አሁን ወደ ዝርዝር ላልገባ ይቻላል፣ የካፍ ፕሬዚዳንት ሆኖ ተመረጠ። እኔም የካፍ medical ኮሚቴ አባል አድርጎ አስመረጠ። ከዛ ለተወሰነ ዓመት ለካፍ medical ኮሚቴ በአባልነት ከሰራን በኋላ፣ ይሄ እንግዲህ በየጨዋታዎቹ ላይ የሚሆኑትን፣ በተለይ በየሀገሮቹ ያሉትን ከስፖርቱ ጋር የተያያዙትን የሕክምና አገልግሎቶች፣ የጤና አጠባበቅ አገልግሎቶች የሚጠናከሩበትን ሁኔታ የሚያጠናና የሚመክር ኮሚቴ። በዛ ከሰራው በኋላ ከተወሰኑ ዓመታት በኋላ ለፊፋ የሕክምና ኮሚቴ አባል እንድሆን ተመረጥኩ። አንድ 4-5 ዓመት እንደሰራው ጣሊያን ላይ የዓለም ዋንጫ በሚደረግበት ጊዜ ከፍተኛ ዝግጅት ተጋብዤ ነበረ በካፍ በፊፋ አባልነቴ። ግን መሄድ አልቻልኩም። ምክንያቱም ያን ጊዜ ትምህርት ሚኒስቴር ገብቻለሁ። ተማሪዎች እንቅስቃሴ የሚያደርጉበት ነበር። አልቻልኩም። ከዛ በኋላ እነሱም አይተው እንግዲህ አንተም ይከብድሃል ለእኛም ጥሩ አይደለም ብለው በስምምነት ተለያየ። ከዛም ከካፍም እንደዚሁ ነው እንግዲህ ወጣሁ እና ለብዙ ዓመታት አገልግያለሁ። በእውነት ደግሞ በጣም ብዙ ብዙ ተመክሮ አግኝቼበታለሁ። በሁለቱም ደረጃ በአፍሪካ ደረጃ ያሉ የስፖርት ሁኔታዎች እንዴት እንደሚካሄዱ፣ ምን ምን አይነት ተግዳሮቶች እንዳሉ ለመረዳት ይችላል። በነገራችን ላይ በዛን ጊዜ በተለይ ሲጋራ ማጨስን በሚመለከት የካፍ medical ኮሚቴ ዋና አማካሪ በመሆን በካፍ መጽሔቶች ላይም የነገሩን ጎጂነት እናንትን በማለት፣ ምክንያቱም ከፍተኛ ግፊት ነበረ ማስታወቂያ እንዲተላለፍ በካፍ ጨዋታዎች ላይ።
የሲጋራ ማስታወቂያ።
የሲጋራ ማስታወቂያ። ያንን አቶ ይድነቃቸው በጣም ቁርጥ ባለ አኳኋን እኛ ወጣት የምናሳድግበት ነውና አይሆንም ብሎ እንትን ነበር፣ ከፍተኛ ተጽዕኖ ያደረጉበት ነበር። ስለዚህ ያንን የእሱን እንትን ለመደገፍ ለማንኛውም እንዳልኩ ብዙ ተምሬበታለሁ። ደግሞ ሀገር ብዙ ጎብኝቼበታለሁ። አፍሪካን በሙሉ አይቻለሁ። አውሮፓም በብዙ ደረጃዎች፣ በተለይ ዙሪክ የፊፋ ኮሚቴ እዛ ስለሆነ ዙሪክ በጣም ብዙ ጊዜ ለመሄድ አጋጥሞኛል። ስለዚህ መታደል ነው።
በጣም ትልቅ እድል ነው። እንግዲህ ምናልባት በስፖርት ሕክምና ሰልጥነው የመጡ የመጀመሪያ ኢትዮጵያዊ ናቸው ዶክተር ያየራድ ቅጣው ብሎ መውሰድ ይቻል ይሆን? ከእርሶ በፊት ነበር?
በካፍ?
በኢትዮጵያም በካፍም፣ በኢትዮጵያ በተለይ ከኢትዮጵያ ስለሄዱ እርሶ።
እንግዲህ በካፍ ውስጥ በጤንነቱ ውስጥ እኔ ነኝ የመጀመሪያው እና እስካሁንም እስከማውቀው የመጨረሻው ነኝ። ግን ለምሳሌ በዋና አመራርነት አቶ ይድነቃቸው እንደምታውቀው ፕሬዚዳንትም ነበር። በአርቢትሮች ደግሞ ሶስት አራት በአርቢትሮች የኮሚቴ አባላት ብቻ ሳይሆን ትልልቅ ዝና ያተረፉና ታዋቂ በነበሩ በካፍ ውስጥ ነበሩ።
የአቶ ይድነቃቸው የካፍ ፕሬዚዳንት መሆንና የፊፋም የ International ኦሎምፒክ ኮሚቴ አባል መሆናቸው እርስዎ ወደዛ እንዲጠጉ ከፍተኛ አስተዋጽኦ አድርጓል።
ያለ ጥርጥር። አቶ ይድነቃቸው እንግዲህ በጣም ወዳጄ ነበር። አብረን ብዙ ሰርተናል። ጊዮርጊስም እንደምታውቀው ሌሎች አሰልጣኞች አሉ ይባላል እንጂ ዋናው አሰልጣኝ ነበር። ይቅርታ መቼም አንተ ምለው።
አንተ በሁሌ በሚጠሩት ቋንቋ ነው ሊጠሯቸው የሚገባው።
እና እንዳልኩ እንደመጣሁ እንግዲህ እኔ በ71 ነው በፈረንጅ አቆጣጠር፣ ማለት በ63 ዓመተ ምህረት ነው ኢትዮጵያ የመጣሁ። በ64 ዓመተ ምህረት በእኛ አቆጣጠር የያውንዴ ስብሰባ ላይ ይዞኝ ሄደ፣ የካፍ ስብሰባ ላይ።
የሄደው ዶክተር ብርሃነ ገብረአይ፣ አቶ ካሳ ወልደ ጊዮርጊስ እና ፍቅሩ ኪዳኔ አራታችን ሆነ። አቶ ይድነቃቸው ያን ጊዜ ለፕሬዚዳንትነት ይወዳደር። በእውነት ይህንን እንግዲህ እንደው ጨዋታውን ያለፍንበትን ሁኔታዎች የሚያሳይ ስለሆነ የተወዳዳሪው የግብፁ የሱዳኑ ነበር። የሱዳን በፊት ግብፅ ነበር፣ ግን አሁን የሱዳኑ ዶክተር ሀይሌ የሚባሉ ናቸው። 30 ነው 40 ሰው ይዘው መጡ እና በቃ ልኡካኑ በሙሉ እየዞሩ ያጠጣሉ፣ ያበላሉ፣ ምን ያደርጋሉ። እኛ በእውነት ከፍቅሩ ኪዳኔ በስተቀር ንቃቱም ብቃቱም አልነበረኝ። ብርሃኔ ትልቅ ሰው በሕግ ምሩቅ ምናምን ዶክተር ብርሃኔ ትልቅ እንትን ነው፣ ግን የዚህ አይነት ልምድ አልነበረውም ገና። እኔ ነኝ። ካሳም በጣም በፌዴሬሽኑ በሙሉ አስተዋጽኦ ቢኖረውም በጣም ገፍቶ እንቅስቃሴ የማድረግ ልምድ ያለው ሰው አለ። እንደዛም ሆኖ ግን ይድነቃቸው ተመረጠ። መመረጡ ብቻ ሳይሆን እኔንም አስመረጠኝ። ስለዚህ አስተዋጽኦ አለው ወይ የሚለው ምንም ጥርጥር የለውም። እኔ የኦሊምፒክ ኮሚቴ አባል እንዲሆንም አቅርቦ ነበር። እውነት የቀረቡበት ምክንያት አቫላንጅ no ሳማራንች።
አንቶኒዮ ሳማራንች።
አንቶኒዮ ሳማራንች እንደው እንትን አድርጎ አሁን እናንተ እኮ በጣም ኮሙኒስቶች ስለሆናችሁ ችግር አለብን፣ እንዴት አድርጌ ነው አንተ ማቀርብ? እኔ በደስታ ከተነጋገርን በኋላ እንግዲህ በደስታ እንትን አደረገ ነበር። እስቲ ትንሽ ነው ብሎ በዛ የቀረሁት የኦሊምፒክ ኮሚቴ አባል እንደሆነ ማለት ይድነቃቸው በእኔ ህይወት ውስጥ ስፖርትን በሚመለከት ከፍተኛ ሚና ተጫውቷል። ያለ ደግሞ ለከንቱ አይመስለኝም መቼም። አዎ።
ይቀጥሉ እስቲ። አይ ጥሩ ነው። ምክንያቱም አሁን ይሄ rare የሆነ ነገር ስለሳቸው እስቲ ስለ ፍቅሩ ኪዳኔም።
ነገሩ ምን መሰለህ፣ ይድነቃቸው በጣም አርቆ አስተዋይና የ principle ሰው፣ የተልእኮ ሰው፣ የእንትን ሰው። ቅድም እንዳልኩ ለምሳሌ በካፍ ጨዋታዎች በሙሉ አንድም የሲጃራ መልዕክት እንዳይደረግ፣ እንዲያውም እንደው ይሄ professionalism ን አማተር ሆኖ ሰው ጨዋታውን ወዶ ለጨዋታው ብሎ የሚጫወት፣ ጨዋታውን ለጨዋታነቱ የሚመለከት ሰው ነው የሚፈልገው፣ በሌላ እንትን አይደለም። በዚህም በሱ ጊዜ እንኳን ሲጃራ ቢራ እንኳን ማስታወቂያ ውስጥ አይወጣም። እና ለዚህ ነው የምልህ የአቋም ሰው ነው። ነገር አስተዋይና ሩቅ አስተዋይ ስለሆነ እኔ በእውነት አቅርቦኝ ወዳጁ በማድረጉና እንደዚህ ቦታዎች በማቅረቡ በጣም ኩራት ይሰማል።
እስቲ ዶክተር ያየራድ እንግዲህ በቅርቡ ከዚህ ዓለም በሞት የተለዩት አቶ ፍቅሩ ኪዳኔ ጋር ጓደኛ ነበራችሁ? ወዳጅነታችሁ እንዴት ነው? የስራ ግንኙነት ነው ያላችሁ?
ፍቅሩ ኪዳኔ የሰፈሬ ልጅ፣ የተወሰኑ ዓመታት ይበልጠኛል። ግን በጣም ፈጣን ስለነበረ እኛ በጣም ትልቅ ሰው ነበር። በጣም ንቁና እንትን ነበር። እኛ ከሩጫችን ሳንወጣ እሱ girlfriend ይዞ ይል ነበር። አንድ ጊዜ እንዲያውም አንዱ በቅናት አፍንጫውን ሰብሮታል። በጣም እና እንትን ሰው ነበር። የሚታወቀውም ደግሞ እንግዲህ በኢትዮጵያ ስፖርት ጋዜጠኝነት በእውነት ከፍተኛ ሚና የተጫወተ ሰው ነው።
በጣም።
በጣም እንደ ወዳጄ በልዩ ልዩ ሁኔታዎች እንገናኛለን፣ እንገናኝ ነበር። በሰፈራችን አብረን ብዙ ጫካ ውስጥ በመሮጥ እና እንትን በማለት ብዙ እንትን ብለናል። ከዛ በኋላ ግን ደግሞ በሙያው ስራውም በስፖርት ውስጥ እንገናኝ ስለነበር እንደምታውቀው የፒያሳ ልጅ የሚለው መጽሐፍ ውስጥ ከወዳጆቹ አርጎ የሚጠቅሰኝ አንዱ እና በእውነት እንትን ነበረ። ፍቅሩ መቼም በጣም ንቁ፣ በጣም ነገርን አስቀድሞ አይቶ አስፈላጊውን ነገሮች ማድረግና ጥሩ የግንኙነት ሁኔታዎችን መፍጠር የሚችል ሰው ነበር። እና ሞስኮ ኦሎምፒክ ተገናኘን። እንግዲህ አገር ጥሎ ወጥቶ ነበር እሱ። ሞስኮ ኦሎምፒክ ተገናኘን እና መጽሐፉ ውስጥ ይመስለኛል እንትን ያለው፣ እንደው ሊያነጋግረኝ የደፈረ ያየህይራድ ብቻ ነበር ይላል። እንግዲህ ለምን መሰለህ፣ እንግዲህ የመንግስት ተቃዋሚ ተመስሎ ይታይ ስለነበር ብዙ ሰዎች እንትን አይሉትም። አጋጣሚ ሆኖ በሰውነቱ እንጂ በእንትንነት አይደለም። እና በጣም ጥሩ ግንኙነት ነበረን ለማለት ነው ከፍቅሩ ጋር እስከ መጨረሻ ድረስ። አሁን በቀብሩም ላይ በእንግድነት ተገኝቼ በደንብ እንትን ብያለሁ።
የቀብር ስነስርዓቱ ላይ ተገኝተው ነበር?
አዎ፣ ተገኝቼ።
ቅርብ ናችሁ በጣም። እስቲ እንደው ለምሳሌ በግል ከአንድ ከአርበኞች ሰፈር አካባቢ ተነስተው ከፍተኛ ቦታ ላይ የደረሰ፣ እንግዲህ የ International ኦሎምፒክ ኮሚቴ ጽሕፈት ቤት ኃላፊ መሆን ትልቅ ነገር ነው። ብቃቱ፣ የቋንቋ ችሎታው፣ እንደው ጥሩ አንባቢ ነው፣ እውቀቱስ፣ ጉብዝናውስ እንደው እስኪ እንዴት እንደው ከእርሶ አኳያ ይገልጹታል?
ቅድም እንዳልኩ ነው። በጣም ጥሩ ብሩህ ጭንቅላት ያለው ሰው ማንበብ ይችላል። ማንበብ ብቻ ሳይሆን ማስተጋባትም እና ማቅረቡንም ይችላል። ያልከው የኦሎምፒክ ኮሚቴ የማስታወቂያ ክፍል ኃላፊ ድረስ ደረሰ ሰው፣ ጋዜጣ በራሱ አዘጋጅቶ የስፖርት ጋዜጣዎች ከፓሪስ ያስተላልፍ የነበረ ነው። ጭንቅላቱ ብቻ ሳይሆን በትጋቱም ከፍተኛ ነበር። በጣም በትጋት የሚሰራና ጥሩ አድርጎ የሚሰራ ነው። ቋንቋ ፈረንሳይኛ፣ የሊሴ ልጅ ነው በነገራችን ላይ፣ እና ፈረንሳይኛ በደንብ አድርጎ ይችላል። እንግሊዝኛ በደንብ አድርጎ ይችላል። ጣሊያንኛም ይሞክራል። ጋሽ ይድነቃቸውን ያህል ባይሆንም ይሞካክር ነበር። እንግዲህ ሌሎች እንኳን አላውቅም። ግን ትልቁ ነገር እሱ እንዳልኩ ነው። ሀሳቡን ለመግለጽ ወደኋላ አይልም። ሀሳቡን ደግሞ ጥሩ አድርጎ መግለጽ ይችላል እና የሰውን ዓይን መሳብ፣ የሰውን እይታ መሳብ ይችላል። እና ደግሞ ሰውን ቅድም የነገርኩህ ያውንዴ በነበርን ጊዜ ጋሽ ይድነቃቸው ያነጋግራል delegate ኦችን። ፍቅሩ ኪዳኔ ብቻውን ግን እነኛ 30 ሰዎችን ስራ ይሰራ ነበር። መገናኘቱን ያውቅበታል።
Lobby ማድረግ ያስፈልግ ነበር። አቶ ይድነቃቸው እንዲመረጡ መቀስቀስ ይፈልግ ነበር።
ማንኛውም የምርጫ ሂደት
በዛን ጊዜ እንደው በሳቸው ብቃት፣ እንደው በቲፎዞ ካልሆነ በስተቀር በብቃት ደረጃ በዛን ጊዜ አፍሪካ ውስጥ አቶ ይድነቃቸውን ይተካል ተብሎ በተለይ በስፖርቱ ነገር የማይታሰብ ነበር።
ግን እንደምታውቀው ማንኛውም ቦታ ላይ፣ በተለይ በምርጫ የሚካሄድ ቦታ ላይ ብቃት ብቻ
አዎ፣ of course ብቃት ብቻውን አይበቃም። በእርግጥ።
አይበቃም፣ ብቻው አይበቃም። ስለዚህ የተወሰኑ ሁኔታዎችን ማመቻቸት እና ነገራችን ላይ እንደ ማንኛውም አሁን እንግዲህ የማይሆን ነገሮች እንትን እንዳሉ እንጂ የካፍ ስብሰባዎች እንደምታውቀው ካፍ ምንም እንኳን የፊፋን ያህል ባይሆን ብዙ ገንዘብ የሚሸራሸርበት አካባቢ ነው። ብዙ ገንዘብ ይሻል ገንዘብ ባለበት ደግሞ እንደምታውቀው ብዙ አይነት ነገሮች አሉ። አሁን ቅድም ጋሽ ይድነቃቸው ሁለተኛ term ኡን ለሁለተኛውን ዙር ምርጫ በሚያካሄድበት ጊዜ ከደቡብ አፍሪካ፣ ከደቡብ ጠቅላላውን ማለት ነው። አሁን ሰውና ስም እንዳላነሳ ብዬ ነው። ከእነኛ አካባቢዎች ከኛ በታች ያሉ ወደ ደቡብ ያሉ የአፍሪካ ሀገሮች ውስጥ አንድ ትልቅ የቱቦ ኢንዱስትሪ ያለበት ሀገር ሰው የካፍ ኮሚቴ አባል የሆነ ለእጩነት ያቀርባል። በግልጽ በሚታየንና በምንረዳው አኳኋን የቱቦ ሞኖፖሊዎች ድጋፍ እንዳለበትና መዓት ብር ይፈስ ነበር። እንደምታውቀው delegate ኦቹ መሪዎቹ፣ የፌዴሬሽኖቹ መሪዎች፣ የየሀገሩ ፌዴሬሽን መሪዎች የተመረጡ መሪዎች ናቸው እዛ የሚመጡት እና እነሱ ላይ ይደረግ ነበር። እንደዛም ሆኖ ግን አሸንፎ እና ይድነቃቸው ችሎታው ምንም ጥርጥር የለውም። ያውንዴም የተመረጠው በዚህ ነው። እሱ ያየው እንደሆነ ስብሰባ ሲመራ ለምሳሌ በማንኛውም ቋንቋ ቢናገር፣ ማንኛውም ሀሳብ ቢቀርብ በደንብ አድርጎ አዳምጦ አካፍሎ ምን አድርጎ በደንብ አድርጎ አበጥሮ ዋና ዋና ጉዳዮች ምን እንደሆኑ ለውሳኔ እንዲያደርግ አድርጎ በእውነት በጣም የሚገርም አይነት ችሎታ የነበረው የማሰልጠኑ ብቻ አሁን ከጀመርኩ አልጨርስም። ስለዚህ የጋሽ ይድነቃቸው በእውነት ትልቅ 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 ሰውና በጣም ሰፊ እንትን የነበረው ሰው በሁሉ ነገር በሁሉ ነገር።
ጎበዝ አንባቢ ናቸውም ይባላል።
በጣም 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 አንባቢ፣ ሁል ቀን ጋዜጣ አይለይም። የኢትዮጵያን ጋዜጦች ያነባል። ከዛ በኋላ ቢያንስ አንድ የፈረንሳይና አንድ የጣሊያን ጋዜጣ ያነባል። መጽሐፍም እንዳነበበ ነው። በጣም አንባቢ ነበር። ደግሞ ከማንበቡም በላይ መያዝና ማገናዘብ ይችላል። በእውነት ይድነቃቸው መቼም ሁላችንም ያየነው እና እንትን የምንለው ለምሳሌ ጨዋታ ሲተነትን ቢሆን በእውነት በሚገርም አኳኋን ምልህ ልክ የአብረን ያየነውን ጨዋታ እንኳን በሌላ አይን የሚያደርግ።
አዎ፣ ይጠበቁ ነበር የዓለም ዋንጫ ሲመጡ። በተለይ የማይረሳ የማራዶና እና የፔሌን ንጽጽር በማድረግ የጣሊያኑን ዓለም ዋንጫ በሚመለከት የነ ፓውሎ ሮሲ ጊዜ ምናምን ይተነትኑ የነበሩበት መንገድ በጣም ትልቅ ነገር ነበር።
በጣም።
አንድ ደረጀ ንዋይ ኃይሌ የሚባል ጓደኛዬ ከኦታዋ ከዚህ ከካናዳ የልጅነት አብሮ አደጌ ነው። የጨርቆስ ልጆች ነን። አንድ የፌስቡክ ፎቶ ላከልን። የቅዱስ ጊዮርጊስ ቡድን ተጫዋቾች ለሆያ ሆዬ ነው ለመስቀል እርሶ ቤት መጥተው ጨፍረው ነበር።
አይ፣ ጊዮርጊስ የመጀመሪያ ማሊያውን የጊዮርጊስ ተጫዋቾች የገዙት እንደሚቃቸው ማለት ነው የቡሄ ሰፈራቸው ጨፍረው ባገኙት ብር ነው። አሁን እንደ ማስታወሻ ብለው የቡሄ ሰዎች እንትን አሉ። በነገራችን ላይ እንደ አጋጣሚ ሆኖ ደግሞ ጋሽ ይድነቃቸው የሞተው የቡሄ ዕለት ነው።
የሞቱት።
የሞተበት። ስለዚህ እሱንም ለማስታወስ በተለይ ማሊያቸውን መግዛታቸውን ማለት በየዓመቱ ለጊዮርጊስ አስተዋጽኦ አደረጉ በሚሏቸው ሰዎች ጋር እየሄዱ ጨፍረው ጋብዘው ተጋብዘው ይለያያሉ። ክበቡ አባል በአጋጣሚ ሆኖ ያለፈው ዓመት አቶ ካሳ ቤትና እኔ ቤት ነበር የመጡት። በዚህ እድለኞች መጥተው
Surprise አይደለም ወይስ ቀድመው ነግረው ነው፣ ፕሮግራም አድርገው ነው የሚመጡት?
አይ፣ ቀድመው ደውለው እንደዚህ እንደዚህ በዚህ ዓመት አንተ ጋር ነው የሚመጣው እና እንደዚህ ነው ብለው፣ ግን በእውነት ያደረጉት አይነት ዝግጅት ራሱ surprise የሚገርም ነው። ወጣት ተጫዋቾችን አምጥተው ችቦ ይዘው መጥተው እየጨፈሩ ምን እያሉ በግ አምጥተው ቢራ እንግዲህ ጊዮርጊስ። ለማንኛውም በሚገርም ያልከው ድንገተኛ ባይሆንም የነገሩ ሁኔታ በጣም የሚያስገርም ነበር። በነገራችን ላይ ወይዘሮ ተምሬሽ ይድነቃቸው ተጋብዛ መጥታ ነበር እና እሷም አለችበት የተደረገው መታደል ነው መቼም ትልቅ እንትን ነው።
አሁን የቅዱስ ጊዮርጊስ ቡድን ቋሚ አባል ኖት?
አዎ፣ የክበቡ እንግዲህ formally ተመዝግቤ እንትን ብዬ አላውቅም፣ ግን ሁልጊዜ እንገናኛለን፣ ሁልጊዜ እንላለን፣ ሁልጊዜ ለመጽሔታቸውም ሆነ ለሬዲዮአቸው ሳይሆን ለኤሚሽናቸው በጠየቁ ጊዜ እንትን አለው። ብዙ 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 ወዳጆች አሉ። እንደቀጠለ ነው። ግን እኔ እንደ መደበኛ የጊዮርጊስ ደጋፊነቴ ምንም ጥርጥር የለውም። ግን እንደ መደበኛ የክበቡ ደጋፊ አባላቶች ውስጥ ተመዝግቤና እንትን ብዬ አላውቅም።
ቅዱስ ጊዮርጊስ ወሳኝ ጨዋታ ሲኖረው በአዲስ አበባ ስቴዲየም ወይ በሌላ ቦታ ሄደው የመከታተል እድል አጋጣሚ ኖሮት ያውቃል?
በጣም። አሁን እንደው በቅርቡ እንግዲህ ነገሮች ብዙ እየተለዋወጡ እኔም እየደከምኩ እስክሄድ ድረስ አንድም ጨዋታ አያመልጠኝም ነበር። የጊዮርጊስ ብቻ ሳይሆን እኔ ዛሬም ኳስ እወዳለሁ፣ በጣም እወዳለሁ። ስለዚህ የአውሮፓን ጨዋታዎች እንኳን
አሁን ይሄ ማንቸስተር ላንቸስተር ምናምን የሚባሉትን ጨዋታ ያሉ?
አያሉ። እንዲያውም ልጆቼ DStv እናስገባለን ሲሉ እምቢ የምለው ለምንድን ነው? ሌላውን ነገር ሁሉ ትቼ ኳስ ሳይ እውላለሁ እያልኩ እስከ ዛሬ።
የማን ቲፎዞ ኖት? የማን ደጋፊ ኖት?
ከየት?
አውሮፓ።
አይ፣ እኔ ልጆቼ መዓት ደጋፊዎች አሉ። እኔ ጥሩ ለተጫወተው ነው ሁልጊዜ የምልህ እንደዚህ ነው። ጥሩ ለተጫወተው ነው እንጂ አሁን ለምሳሌ ሲቲ ያለ ጥርጥር በአሁኑ ጊዜ አንቱ የሚባል ቡድን፣ አርሴናል ጥሩ የነበረበት ጊዜ ነበር። ሊቨርፑል፣ ማንቸስተር ዩናይትድ በየጊዜው ጥሩ ለተጫወተው ጋር እንትን ይላል። በእውነት ባለቤቴ ሁልጊዜ እንደውም አንተ ደግሞ ኳስ ትለኛለች እና ሁልጊዜ የምለው ምንድን ነው፣ ኳስ ለምንድን ነው የሚወደድ የተባለ ሰው የሚያጫውተው የሚዝናናበት ነገር ይፈልጋል። ግን ኳስ ልዩ የሚያደርገው ምንድን ነው የተባለ ቢሆን ከሌላ ሁሉ ለየት የሚያደርገው 11 ለ11። አስብ እንግዲህ ምን ማድረግ እንደሚችሉ፣ የተለያየ ነገር ሊመጣ እንደሚችል። ደግሞ basketball በእጅ ነው፣ handball በእንትን ነው፣ rugby አብዛኛው በእጅ ነው የሚጫወተው። እግር ኳስ ግን በእግር ነው። ያስብ፣ በእግር 11 ለ11። አንዳንድ ጊዜ የምለው አለ፣ ልብ ብላችሁ እንደሆነ ማዕዘን እንትኖች ረዳት ዳኞች፣
የመስመር ዳኞች
እንትናቸውን የሚያነሱት በጣም ዘግይቶ ማለት አንዳንድ ጊዜ ግብ ገብቶ ገባ ተብሎ ምን ከተባለ በኋላ ነው ቆይተው እጃቸውን ያነሳሉ። ይህም የሆንበት ምክንያት ምንድን ነው? እንቅስቃሴው በጣም ፈጣን ስለሆነ አይተውታል፣ እየሮጡ ናቸው። ያዩትን ወደ ተግባር እስኪለውጡ ድረስ ብዙ ነገር ኳሱ በጣም በፍጥነት ሁኔታ። ስለዚህ በእውነት ይሄ ነው እንግዲህ በጣም ፍጥነት አለው፣ በእግር ነው። ስለዚህ ጥሩ የኳስ ተከታታይ ነኝ ማለት ነው፣ እወዳለሁ።
አመሰግናለሁ። እንግዲህ ዶክተር ያየህይራድ ቅጣው ብዙ ነገሮች ውስጥ አሳልፈዋል በህይወቱ ውስጥ። እርሶም እንዳሉት ከእድል እድል እንግዲህ ውስጥ እግራቸውን ስማቸዋለች ከሚባሉ ግለሰቦች አንዱ ኖት። ይሄንን ታሪኮ ለልጆቾም፣ ለቤተሰቦም፣ ለልጅ ልጆቾም፣ ለወገኖቾም መማሪያ ሊሆን ይችል ዘንድ ለኢትዮጵያ ታሪክ አካልም ስለሆነ በነበሩበት ጊዜ ለማጥናት ግለ ታሪኮትን የመጻፍ ነገር እንዴት ነው? ተጀምሯል? ከተጀመረስ የት ደርሷል?
ጀምሯል። የመገባደድም ላይ ደርሷል። እንዳልኩ ለብዙ ጊዜ በጣም ሳመነታ ነበር። ምንድን ነው የሚጻፈው? እንዴት ነው የሚጻፈው? እና ልጆቼ በተለይ ትልቁ ልጄ በጣም ግፊት ሲያደርግብኝ ስለነበር ባለቤቴም እንዲያውም እሷ የምታፍርበት ነገር አለ እንዴ ትለኝ እና አሁን በአብዛኛው ተጠናቋል ማለት ይቻላል። እንግዲህ እንደ ማንኛውም ነገር እንደምታውቀው በየጊዜው ስታየው
ለህትመት ተዘጋጅቷል። አሁን first draft ኡ አልቀዋል።
First draft አልቋል። ለህትመት
ጠብቅ እስቲ። አሁን ይህን ፕሮግራም የሚመለከቱ ተመልካቾቻችን የዶክተር ያየህይራድ ቅጣው የህይወት ታሪክ፣ ግለ ታሪክ መቼ ለህትመት ይበቃል ብለው እንደው ይጠብቁ?
ምንም ብዙ የሚዘገይ አይመስለኝም። ግን ይህን ያህል
በዚህ ዓመት ልናነበው የምንችል ይመስሎታል?
እንግዲህ እንዳመቸ ነው እንግዲህ።
አዎ፣ ያው መቼስ አሁን አንዱ
ይሄን የምልበት ምን መሰለህ፣ እንደ ማንኛውም ግለ ታሪክ የራሱ ብዙ እንትኖች አሉት እና እነኛን ትንሽ ለመቋጠር እና መልክ ለማስያዝ ለምሳሌ ለነገሩ ያህል ጨዋታውን ለማሳመር የጠቀስኳቸው ሰዎች ብዬ ዝርዝረዋል በ index ነው። ብዙ ሰዎች ጠቅሻለሁ፣ ግን መጥቀስ ከነበረብኝ አንድ እንትኑ አይሁን። አሁን ተመልከት እንግዲህ ብዙ ሰዎች አብረው የሰሩ፣ አብረው የኖሩ፣ አብረን በማህበራዊ ጉዳይ በቤተሰብም በምንም ያለ እና ስንቱን እንዴት ነው አሁን አይ እንደው ለነገሩ ብዬ ነው እንጂ የምልህ ይሄ ይገታል ማለት አይደለም። ብቻ ብዙ አቶ ተክለጻድቅ መኩሪያ እንደምታውቁት ትልቅ በጣም ትልቅ ሰው፣ ኢትዮጵያ መንገድ እንትን ያሉ ሰው ናቸው። የህይወት ታሪካቸው የወጣው ካለፉ በኋላ ለምን ቢባል ብዙ ጊዜ እኔ መጨረሻ ላይ ያገኘችው ለምንድን ነው ሲባል አይ ይህቺ የምትቀረኛለች፣ ይህቺ የምትቀረኛለች ሲሉ ነበር። እኔ እዛ ውስጥ እንደማልገባ ተስፋ አለኝ።
አዎ፣ አንድ ነገር አለ። እንደው አሁን አብዛኛው ኢትዮጵያ ውስጥ የሚጻፉት መጽሐፍት በተለይ ግለ ታሪክ መጻፍ አለበት። በተለይ እንደርሶ በከፍተኛ አመራር ላይ፣ በወሳኝ ministry ዎች ላይ፣ በተወሳኝ ታሪካዊ ወቅት ላይ የተሳተፈ ሰው ሊጽፍ የሚችለው ነገር መኖር አለበት፣ የግድ መጻፍ አለበት። ግን ብዙዎቹ የ editor ችግር ወይም editor ያለመጠቀም ችግር አለባቸው። እኛ ሀገር የሚጻፉ መጽሐፍ እንደሚያውቁት እርሶ ብዙ ልምድ አለዎት። ለእርሶ መቼስ ይሄን አስተም መስጠት እንደው ለብልህ አይነግሩም ለአንበሳ አይመትሩም አይነት ነገር ነው። ውጭ ሀገር የሚጻፉ ጽሁፎች any professional ልክ ሲጽፍ publishing agency አለ። Actually publishing agency ባይኖር editor አለ ይሄንን ነገር የሚሰራ። እና እንደው ለ editor የመስጠት ዝንባሌ፣ ፍላጎት፣ ሀሳብ አለዎት?
በነገራችን ላይ ብዙ ወዳጆች አሉ እና በ editor ነት ከፍተኛ ስራ የሰሩ ለእነሱም ይሄ ግን በወዳጅነት ስለሆነ ከዛ ውጭ አሁን እንዳልከው publish ለሚያደርግ ኤጀንሲ እንግዲህ እንደ ሁኔታው እናያለን። ብዙ አይነቶች አሉ። በጣም ጠንካራ የሆኑና አስመርምረው በእኩያ በ peer review በእኩያ አስመርምረው ወደዛ ይሆናል ወይንስ እንዲሁ?
አጠቃላይ እነሱ የእርሶ contemporaries praise ሊያደርጉ ይችላሉ። መጽሐፉ ላይ blurb ሊጽፉ ይችላሉ። አብራችሁ ያሳለፋችሁ ሰዎች፣ በመኢሶን ትግል ውስጥ የነበራችሁ፣ በፓርቲ ውስጥ፣ በብሔረሰቦች ጥናት ኢንስቲትዩት፣ በትምህርት ሚኒስቴር consultant ከሆኑ እነዚህ ነገሮች አሉ። ግን አጠቃላይ ራሱ በ editor ብዙ ወዳጆች ካለዎት እንግዲህ ታይቶ ብዙ የሚወጡ አይነት አሁን ቅድም እንዳሉት የአቶ ተክለጻድቅ መኩሪያ ግለ ታሪክ ከሞቱ በኋላ ነው የታተመው። በጣም ብዙ የሚያስደነግጥ በሳቸው ደረጃ ይጻፋል ተብሎ የማይጠበቅ የሚመስል የህይወት ታሪክ ተጽፎ አንብቤያለሁ። እንዲህ እንዳይሆን ነው እንግዲህ መልካምን ሁሉ ነው የምመኘው ዶክተር ያየራድ ቅጣው። በስተመጨረሻ እባክዎት እኔ ማንሳት ኖሮብኝ ያላነሳሁት፣ እርስዎ መመለስና መናገር ኖሮቦት ያልተናገሩት ነገር ካለ እስቲ ጉርሻ ጥያቄ ከልጅ ለአባት የሚሰጥ ጉርሻ አድርገን እንውሰደውና በዚህ ውይይታችንን እናጠናቅ።
እኔ ብዙም የቀረ ነገር የለም። በነገራችን ላይ ጥሩ ፈታኝ ነህ። Hard talk ላይ የቀረብኩ ነው የመሰለኝ። ጥሩ ይኖራል እና በእውነት እንግዲህ እንዲህ ያለ እንትን ሲያደርግ ግድል ሲኖር እምቢ ላለማለት ይሞክራሉ። ለምን አክብረው እውቀት ትንሽ ትምህርት ይገኝበታል ብለው የሚጠይቁኝ ካሉ እንዴት እምቢ እላለሁ በማለት ነው እንጂ በእውነት እየተዳከሙ ስለሆነ አሁን እንግዲህ ወደ መጨረሻችን እና ከእንግዲህ ወዲህ በጽሁፍ ብቻ መጠበቅ ነው የሚሻለው ማለት ነው። በጣም አመሰግናለሁ ስለተሰጠኝ ዕድል።
እግዚአብሔር ይስጥልኝ። እንግዲህ መልካሙን እስከ ዛሬ ያኖሮት እንግዲህ መድኃኒዓለም ቀጣይ ህይወቶትን እንግዲህ ያሳምርሎ። መጽሐፉን እንግዲህ በእግዚአብሔር ፈቃድ ለህትመት ሲበቃ በሱ ላይ ወይ እንወያያለን፣ ዳግም ባላደክሞትም በሱ ላይ መጽሐፉን review እናደርጋለን ብዬ አስባለሁ።
በድጋሚ እንግዲህ ብዙዎቹን ስለ ልጆች ነው እንጂ የጠቀሱልኝ፣ ባለቤቶን ነው እንጂ ብዙ ያመሰገኑልኝ፣ ልጆቾት ከአባታቸው ዶክተር ያየህይራድ ቅጣው ያላቸውን አባታዊ ፍቅር፣ ምርቃትና ምስጋና አድርገው ለልጆቹ በዚህ እናጠቃል ውይይታችን።
እኔ እንዳልኩ በእውነት እድለኛ ሰው፣ ጥሩ ጥሩ ልጆች ተወልደዋል። ጥሩ ጥሩ እንክብካቤ ያደርጉልናል። ሁልቀን በተለይ የልጅ ልጆቹ አሁን አንዱ ምርኩዜ እለዋለሁ። ትንሽ አነስ ያለውን ይህን ምርኩዝ በመያዝ ፋንታ እሱ እና ምርኩዜ ያሉ ገና በጣም ታደልኩ። እንግዲህ ጥያቄ በደንብ ገብቶኝ እንደሆነ በእውነት ልጆቼን በጣም ላመሰግን እወዳለሁ። ዋናው of course የምትመሰገነው ባለቤቴ ነች። ግን ልጆቼም በእውነት ጥሩ ልጆች ናቸው። ጥሩ ልጆች ግን ብዙ ስራዎች፣ ብዙ እንቅስቃሴዎች ብዙ እያለባቸው ሁልቀን እንዴት ናቸው ብለው ቢያንስ በ15 ቀን አንድ ጊዜ ልጆቻቸውን ይዘው መጥተው ተጫውተን ተላፍተን ምን ብለን እንለያያለን። ከትልልቆቹ ሳይሆን ከትንሾቹ።
እንግዲህ እግዚአብሔር የልጅ ልጆቾትን ያሳድጉሎት። እንግዲህ እርስዎ የተደሰቱበት ህይወት ለልጆቹ እንዲሆን እየተመኘው በድጋሚ በብዙ ሚሊዮን ለሚቆጠሩ የናሁ ቴሌቪዥን ተመልካቾች ይህን ውድ ጊዜ በዚህ እድሜ፣ በዚህ ዝናብ፣ በዚህ መብራት መጥፋት፣ ቅድም እንዳሉት በፀሐዩም በቁሩም መጥተው ይህን ቃለ ምልልስ ለማድረግ በመፍቀዶ በእኔም በፕሮግራሙ አዘጋጅ ኤልያስ አወቀ በናሁ ቴሌቪዥን ዝግጅት ክፍል በድጋሚ በተመልካቾቻችን ስም ከፍተኛ ምስጋናዬን አቀርባለሁ። እግዚአብሔር ይስጥልኝ።
አሜን። እኔም ለተሰጠኝ እድል አመሰግናለሁ።
እሺ።